እዚህ ጋር እንትኑ የለም ትልቁ ብረት ማለት ነው። ስለዚህ እቺ ለባሏ ሁለተኛ ሚስት ወይ ሶስተኛ ሚስት ሆናለች ማለት ነው።
አንዳንዴ ከፍቶ
Marriage. Which one they can marry more than four, five, but it's possible. It depends on his.
ሰላም ሰላም፣ እንዴት ናችሁ? ውድ የፎርቲቲዩብ ቤተሰቦች፣ እንግዲህ ዛሬ እንደምታዩኝ በጠዋት ቁርስ እየበላው ነው። መንገድ አለብኝ። ወደ ኦሞ Valley፣ ወደ ሀመር tribe ለመሄድ አስቤያለሁኝ እና flight ኤ 4 ሰዓት ተኩል ላይ ነው። እስከዛ ድረስ እንግዲህ ጨጨብሳዬን ከጓደኛዬ ጋር እዚህ ጋም በላ በላ አድርጌ ልውጣ ብዬ ነው። እንግዲህ ዛሬ ሀመርን አሳያችኋለሁ። ወደ ጅንካ airport እየሄድኩ ነው እንግዲህ ማለት ነው ከአዲስ አበባ። እንግዲህ አብረን እንጓዝ። መልካም ጊዜ ነው። ጅንካ ነው። ከጅንካ ወደ ቱርሚ ልሄድ ነው እና የተወሰነ ዝናብ አምናለ አየሩ ሲስተካከል እየጠበቅን ነው። እንግዲህ subscribe፣ like፣ comment እያደረጋችሁ ጠብቁኝ። አብረን እንሄዳለን። ቱርሚን እናያለን። መልካም ጊዜ። እንግዲህ መንገዳችንን እየሄድን እስኪ ስለ ሀመር ብሔረሰብ ከመረጃ ያገኘሁትን አንዳንድ ነገር ላጫውታችሁ። የሀመር ብሔረሰብ በደቡብ ኦሞ ውስጥ ከሚገኙ ብሔረሰቦች አንዱ ሲሆን በዋነኛነት በዞን ውስጥ በሀመር ወረዳ ይኖራል። ሀመር የሚለው ቃል የብሔረሰቡ መጠሪያ ቃል በብሔረሰቡ ቋንቋ በተራራና በድንጋይ መካከል የሚኖሩ የተዋሃዱ የተቀላቀሉ ህዝቦች የሚል ፍቺ እንዳለው ይህ ትርጉም ታሪካዊ መሰረት እንደያዘ ከብሔረሰቡ አዛውንት የተገኙ መረጃዎች ይጠቁማሉ። የብሔረሰቡ አባላት ዋነኛ መተዳደሪያ ከብት እርባታ ሲሆን ከዚህ ጎን ለጎን ንብ ማነብ፣ በዝቅተኛ ደረጃ ደግሞ በቆሎና ማሽላ ለዕለት ፍጆታ ማምረት ኑሯቸውን ይመራሉ። የብሔረሰቡ ታሪካዊ አመጣጥ ጥንት ከካራ፣ ከኦሪና ከሙርሲ በመጡ በተለያዩ ማህበራዊ ቡድኖች ውህደት የዛሬው የሀመር ብሔረሰብ እንደተገኘ ከማህበረሰቡ ታዋቂ የሀገር ሽማግሌዎች የተገኘ አፈታሪካዊ ማስረጃ ያስረዳል። እንግዲህ ውዶቼ ቱርሚ ገብቻለሁኝ እና ትንሽ ጉዞ እንግልት ነበረው፣ አየሩ ሞቃት ነበረ፣ ትንሽ እንትን ነበረው እና በሰላም ገብቻለሁኝ። ትንሽ አረፍ እንዳልኩኝ የማርፍበትን ቦታ ፍለጋ ሄጃለሁ። እዚህ ኤመራልድ ሎጅ እዚህ ቆይታዬን አድርጌያለሁ። እንግዲህ ከዚህ በመነሳት የተለያዩ ቦታዎችን አሁን መጎብኘት ጀምራለሁ። ምግብ ከበላው በኋላ እንግዲህ ምሳ ልበላ ነው። አብራችሁኝ በድጋሚ ሁኑ ተመልካቾቼ። አሁን ያለሁት የቱርሚ ገበያ ውስጥ ነው ያለሁት። እዚህ ነው ዋነኛ ገበያቸው። ምን ምን ቀን ነው ገበያው?
ሳምንት ሁለት ነው። ሐሙስና ሰኞ ነው።
ሐሙስና ሰኞ ነው ገበያቸው።
ሰኞ ትልቁ ገበያ ሲሆን ሐሙስ ደግሞ ይህን powder ኡ ደግሞ
Hello.
በበርበሬ። ገበያ ውስጥ ገብቼ እንደምትመለከቱት መዘዋወር ጀምሬያለሁ። እንግዲህ በመጀመሪያ በጣም ተገርሜ ያየሁት ያለሁት ምንድን ነው፣ የሀመር ሴቶች ጸጉራቸውን የሚያስውቡበት ቀሲሌ የሚባለውን እንደ ቀይ አፈር አይነት powder እየተመለከትኩ ነው። የተለያዩ የሴቶችም ሆነ የወንዶች የመዋቢያ መገልገያ እቃዎችና አልባሳት አሉ። በዚህ ማህበረሰብ ደግሞ ላገባች ሴት እና ላላገባች ሴት የተለያዩ አልባሳት ነው ያሉት። አንድ ያገባችን ሴት በጌጣጌጥ መለየት ትችላላችሁ፣ በአለባበሷ መለየት ትችላላችሁ። ለወንዶች ደግሞ እንደ ብርኩማ አይነት ነገር እየተመለከትኩ ነው። የመመገቢያ እቃዎች አሉ። ሌላ እንደ ማንኛውም አይነት ገበያ ያለን ቦታ አለ። በገበያ ውስጥ በጣም እየተገረምኩባቸው ያሉ activity ዎችም እያየው ነው። ቦርዴ፣ ሰዎች ተሰብስበው ቦርዴ ይጠጣሉ። ከበቆሎ የሚሰራ መጠጥ ነው።
እንግዲህ እናንተም ደግሞ ከ tour guide ኡ ጋር አብራችሁ ተከታተሉ። እስኪ ዞር ዞር እንበል እንመልከት።
እንደ ማህበረሰቡ ማለት ነው፣ ሀመር አካባቢ የሚኖር ማህበረሰብ በአብዛኛው አመጋገቡ ምን ላይ የተመሰረተ ነው? ስጋ ላይ ነው? ጥራጥሬ ላይ ነው?
ያው ሀመር እንግዲህ የቤት ሰው አርሶ አደርም አርብቶ አደርም ነው። በብዛት ከብት አረባለሁ፣ ፍየል አረባለሁ እና depend መሆኑ በቆሎ አለ፣ ኮሰሴ የሚሰሩ።
ኮሰሴ።
ኮሰሴ ከወተት ጋር ነው። በብዛት ወተት ነው። ወተት፣ ስጋ፣ ማር ምናምን ነው።
ኮሰሴ እንግዲህ የሚሰራው ከበቆሎ፣ ከቂቤ፣
ወደ ቤት ደረስን። አንድ ቦርዴ ያዘዝኩኝ። ሽታውን ሳሸተው ነው ገና የፈራሁት። እስቲ taste ላደርገው ነው። በጣም ነው ሽታው የሚያስፈራው። በጣም ከፍተኛ alcoholic content እንዳለው ያስታውቃል። እስቲ እኔ እንግዲህ
እንግዲህ ይሄ ቦርዴ ነው። ቦርዴ ሀመር ስትመጡ በብዛት ሰው ሲመጣ ቦርዴ ነው የሚጠጣው እና እስቲ እኔም ልሞክር። ሞቅ እያለኝ አህያ በጨረታ እናቀርባለን እና ማንም ሰው አህያ መግዛት የፈለገ ሰው ይህን ቦታ መጥቶ መጎብኘት ይችላል። ገበያው ሰላም ነው። እንዴት ነው? እንኳን አብራ ደረሰ።
አንድ ሀመር ሴት ካገባች በኋላ ይችኛውን ነገር አንገቷ ላይ ታደርጋለች። እቺ ማለት ያው ለመሰው ring እንትን ነው።
አዎ፣ ቀለበት። ይሄኛው?
ይህም እሱ ነው። እዚህ ጋር ነው የሚደረገው። ሀመር እኛ ጋር ማለት ነው። አንድ ሀመር ልጅ ከዘለለ በኋላ ሚስት ያገባል። ሚስት እዚህ ከአንድ ይሄ አሁን እዚህ ፊት ለፊት ጡታቸውን ለመሸፈን ነው። ይሄ ላላገቡት
ድምፅህን ትንሽ ጮክ።
ይሄ ላላገቡት ያገቡት ልጃገረዶች የሚያደርጉት ፊት ለፊት ጡታቸውን ለመሸፈን የሚጠቀሙት። ይሄ ደግሞ ቆላ፣ ይሄ ላገቡት ነው። ላገቡት ይሄ size ነው። ላገቡት ሰው ነው ሰፋ። እዛች ጋር more ነው ያለው። የሚገርም ነው።
ስለዚህ ላገባና ላላገባ ልዩነት አለው ማለት ነው። እነዚህ የወተት መያዣዎች ናቸው ነው?
ይሄ የወተት ሳይሆን ይሄ እንደ bag ብር ምናምን ያዘ ነው። ያው ይሄ ላገባ ሰው ነው። ላገባችው ሰው ይሄም ያው ነው ያገባቸው ነው። ሰፋ ልጃገረዶች ከሆነ እንዲህ size አለ። ይሄ ተቆርጦ ይሄን ብቻ ትሰጣለህ። እዚህ ጋር ሌሎች
ስለዚህ እኔ አሁን እነሱ most ቀጫጭን ናቸው። እኔ አሁን ያገባችው ሴት ነው ማለት የሚሆነኝ ከስፋት ያንጻር። እንግዲህ ይሄ ያላገቡ ልጃገረዶች ነው የሚያደርጉት ተብያለሁ። እና ያላገባች ልጃገረድ ብቻ ሳይሆን ያላገባች ሴት ይሄንን ነው የምታደርገው። ሳገባ ደግሞ ይሄኛውን ነው የማደርገው ማለት ነው። እና
ማሰር አለብሽ።
እንግዲህ ስትወጡ አንድ ነገር ሳትገዙ አትወጡም ብዬ ገምታለሁ።
እነዚህ እና እነዚህኛዎቹስ እነዚህኛዎቹ እዚህ ላይ የሚከተቱት ናቸው። የሙርሲ ናቸው አይደል? እነዚህ
አንዳንድ እንዲህ ነው መሰለኝ ሙሉን ይከታሉ፣ ደግሞ ግማሹን እንደሚገባ አለ መሰለኝ። በዛ ነው ያሉ በዛ ነው።
እቺ ናት የቡና የሚጨልፉባት ነች አይደል?
እቺ ጭልፋ አትመስልም?
አይ፣ ቡና ሲጨልፉባት አይቻልም። ከቀሚስ
አይ፣ እሱ ሌላ
ሌላ ነው። ተሳሳትኩ።
እሱ እንደዛ አይደለም። እሱ ቅል ነው። ቅል የሚሉት ነው።
እሱ ቅል ነው።
አሃ፣ ቅል ነች አይደል?
ጉንጉሎ ትባላለች። እነሱ እንትን ናቸው፣ ኦርቶክቲስ የሚባሉት ናቸው። የከርከሮ ጥርስ አንዳንዴ ደግሞ እዚህ ጋር በስተን እንደ ጨልነት እንጠቀማለን። አንዳንዴ
ኒያንጋቶም ምናምን አካባቢ የሚደረገው።
አይ፣ ወደ ሙርሲ አካባቢ ላይ እነኚህ በቃ ሙርሲ ማክስ በብዛት።
ላያቸው ላይ ባለው ዲዛይን።
አይ፣ ዲዛይኑ ራሱ ይሄ ዳስነች ነው። እንዲህ በቀላሉ tribe ኦችን ይሄ ሀመር፣ ይሄ ዳስነች።
ለምሳሌ በቃ
ምን ላይ? እዚህ
እና ሶስት እግር ካሮ፣ ሶስት እግር ካሮ። ሌላ የአሪ ነበር እዚህ ላይ
Okay፣ በ style ኣቸው እንለያቸዋለን ማለት ነው። So ይሄ መቀመጫም መተኛም ነው ማለት ነው።
Headrest ማለት ነው።
ይሄ ዱላ ነው። የ fight ይሄን ይዞ ነው ያው ፍየሎችን።
ሙርሲ tribe።
ሰፋ ያለውም አለ። ከስር ያለው ቀንዱን አውጣ። አዎ፣ አሁን በቃ።
አንተ እንዲሁ በሰበብ አስባቡ የምትቀውረኝ።
አዎ፣ አሁን የሙርሲ ነው።
ይሄ የሙርሲ ነው። የሙርሲ ምንድን ነው? ሴቶች ናቸው የሚያደርጉት? ወንዶች ናቸው?
ሴቶች ነው የሚያደርጉት።
ሴቶች ነው የሚያደርጉት። ለምንድን ነው የሚያደርጉት? Reason ኡ ምንድን ነው? ምክንያቱን አላውቅም።
ምክንያቱ ስለ ሀመር ብትጠይቂ።
እኛ ሁለቱም ሁለት ይሄን ብቻ ካደረገች በሁለተኛ ሚስት፣ የሶስተኛ ሚስት፣ የአራተኛ ሚስት ነው ማለት ነው። እዚህ ሀመር tribe ውስጥ there is no limit of marriage. Which one they can marry more than four, five, but it's possible. It's depend on his status. So she is first wife for her husband. ያገባቸው ሁሌ hair style እንደዚህ ነው። መታጠብ አትችልም። እንዲህ shave ማድረግ አትችልም። ሁሌ እንደዚህ እየረዘመች መጣ። አዎ፣ ማቃጠል ነው። አንተስ ማን እሷን ባልሽ ስንት ሚስት አለው ምናምን ስትጠይቃት እኔ ብቻ ነኝ
እንዳያገባ።
ሌላ
እዚህ area አካባቢ ቦረናዎች አሉ።
የለውም። ይሄ ከዛ ይዞ ይመጣሉ። ቱሪስቶች በጣም ይፈልጋሉ፣ ይወዳሉ። ይሄ ሀመር ነው።
የሀመር ምን ነው?
የሀመር አሁን ይሄ አሁን ልክ እንደ ቦርሳ ይጠቀማሉ። ለቦርሳ ገበያ ሲመጡ ሳንቲም በቃ ትናንሽ ምግብም ይሁን ምንም በቃ ትናንሽ ነገሮች ውስጥ አስገብተው እንደዚህ እንደ ቦርሳ አድርገው ይይዛሉ። እና ለሌላ ነገር ይሄ
በህይወት ያለ ኤሊ?
አይ አይ፣ በህይወት አይደለም፣ የለም።
አሀ፣ ሼሉ ነው።
አንዳንዴ ከብቶች አንገታቸው ላይ ነው የሚታሰረው። ትንሿ።
እንደ መድኃኒት ነው።
ወዲህ
ስለዚህ ጓደኞቼ እንዳያችሁት ነው። እኔም እዚህ መጥቼ የማየት እድሉን አግኝቻለሁ፣ አይቻለሁ። ሌላ ደግሞ ያየሁትን አሳያችኋለሁ። እዚህ የሀመርን የቱርሚን ገበያ እንዳያችሁት ነው። በጣም ብዙ ነገር ነው የሚገበያዩት።
ጸጉራቸውን ከሚያስጌጡበት ጀምሮ እስከ ተለያዩ ጥራጥሬዎች፣ እስከ ተለያዩ የእደ ጥበብ ውጤቶች በጣም እዚህ ገበያቸው ላይ በጣም ብዙ ነገር ነው ያየሁት። ሌላም ነገር ካለ አብረን እናያለን።
እዚህ ጋር የምትመለከቱት እንግዲህ ለከብቶቻቸው መኖ፣ ጭድ ምናምን የሚገዙበት ቦታ ነው። አንዲት ቆንጅት ሴት እዚህ ጋር አግኝቻለሁ፣ ልተዋወቃት።
እዚህ ጋር እንትኑ የለም ትልቁ ማለት ነው። ስለዚህ እቺ ለባሏ ሁለተኛ ሚስት ወይ ሶስተኛ ሚስት ትሆናለች ማለት ነው።
ቅድም እንደነገርኳችሁ እንግዲህ ሀመሮች ከብት አርቢዎች ናቸው። በብዛት ቅቤና ማር ገበያቸው ውስጥ ይገኛል ማለት ነው። እዚህ ጋር የምትመለከቱት የማርና የቅቤ ገበያ ቦታ ነው።
እዚህ ገብተናል።
ሌላ የከተማ
ኮንሶ እንግዲህ እየተመረተ ነው የሚመጣው ጎማ። እንደ አጋጣሚ ሆኖ ከዚህ በፊት እየተሰራበት ቦታ አለ። ዲዛይናቸው። ስለዚህ ገበያው እንዳያችሁት ይመስላል ማለት ነው። አየሩ ትንሽ ፀሐያማ ነው እና በጣም ደስ የሚል ገበያ፣ በጣም ደስ የሚሉ ሰዎች ነው ያየሁት።
ቀጣይ ቪዲዮ ደግሞ የሀመሮችን የሰርግ ስነ ስርዓት ማሳያችሁ ይሆናል። የሚቀጥለውንም ክፍል እንድትከታተሉ ትጋብዛችኋለሁ። መልካም ቆይታ።